የተወደዳችሁና የተከበራችሁ የኦርቢት ሚዲያ ተከታዮች፣ ከኦርቢት ሚዲያ የሰዓቱን ዜና ይዘን ቀርበናል። እስከ ፍጻሜ አብራችን ቆዩ። ወላይታ ውስጥ የሚገኙ ሚዲያዎች ቸልተኝነት ቁጣ ቀሰቀሰ። ወላይታ ዞን ውስጥ የሚገኙ መገናኛ ብዙኃን በሕዝብ ጉዳይ ቸልተኛ አቋም መያዛቸውን ቅሬታቸውን ለኦርቢት ሚዲያ የላኩ ነዋሪዎች ገልጸዋል። ለሚዲያችን ቅሬታ የላኩት የወላይታ ዞን ነዋሪዎች ለሕዝብ ጉዳዮች ቅድሚያ ሰጥተው ይሰራሉ የሚል ተስፋ የተጣለባቸው ወጌታ ኤፍኤም 96.6 እና ፋና ኤፍኤም 99.9 ራዲዮ ጣቢያዎች እና ወላይታ ቴሌቪዥን ከተቋቋመበት ዓላማ በተቃራኒ እየተንቀሳቀሰ መሆናቸውን እነዚህ ሚዲያዎች ዓለም አቀፍ የመገናኛ ብዙኃን አሰራር መርህ ተከትለው እውነተኛ፣ ገለልተኛ፣ ነጻና ህዝብ ተኮር መሆን ሲገባቸው ሰፊውን ህዝብ መሬት ላይ ያለውን ሀቅና ህግን ጥሰው ለጥቂት የዞኑ ሹማምንቶች መገልገያና የቡድን ፕሮፓጋንዳ ማሰራጫ መሆናቸውን ከቅሬታ አቅራቢዎች ያገኘነው መረጃ ያመላክታል። ከቅሬታ አቅራቢዎች በተጨማሪ ወላይታ ቴሌቪዥን የሚሰራ አንድ ጋዜጠኛ ስሜ አይጠቀስ ብሎ የሰጠው መረጃ እንደሚያመላክተው ከሆነ ቴሌቪዥን ጣቢያው ዜና ዘገባ፣ ወቅታዊ ዝግጅትና መሰል ፕሮግራሞችን የሚሰራው ከዞን አመራር በሚሰጥ አቅጣጫ መሆኑን ጠቁሟል። እንደ ጋዜጠኛው ገለጻ ቴሌቪዥን ጣቢያው ከህዝብ የሚወጡ ቅሬታዎችን፣ አቤቱታዎችን፣ የህዝብ ጥያቄዎችንና በዓለም አቀፍ ሚዲያ ተቋማት የሚዘገቡ የወላይታ ጉዳዮችን ተቀብለው ሽፋን መስጠት የሚችሉበት መንገድ በሙሉ ተዘግቷል። ላለፉት 4 ወር ደሞዝ በመከልከላቸው ቅሬታ ይዘው ወደ ፋና ኤፍኤም 99.9 ጣቢያ ከሄዱ መምህራን አንዱ የሆነው ያዕቆብ ከ50 በላይ መምህራን ወደ ግቢው እንዳይገባ በጥበቃ መከልከላቸውን ገልጸዋል። ከሳምንታት በፊት በወረዳቸው ተንሰራፍቷል ያሉትን ሙስና፣ ሌብነት፣ ብልሹ አሰራርን፣ መልካም አስተዳደር እጦትን የሚያስረዳ በሰነድ የተደገፈ መረጃ ቅሬታ ይዘው እስከ ጣቢያዎቹ ድረስ የመጡ የቦሎሶ ቦምቤ ወረዳ ነዋሪዎች ሶስቱ መገናኛ ብዙኃን ለማስተናገድ ፈቃደኛ አለመሆናቸውንና በዚሁ ተስፋ ቆርጠው ወደ ክልሉ ርዕሰ መስተዳደር ቢሮ ማቅናታቸውን አስረድተዋል። በእነዚህ መገናኛ ብዙኃን የሚሰሩ ጋዜጠኞች ወደ ህዝብ ወርደው መረጃ ለማሰባሰብ፣ የህዝብ ቅሬታ ምንጭ የሆኑ ጉዳዮች ለመቃኘትና የሚመለከታቸውን አካላት ተገቢ ትኩረት ምላሽ እንዲሰጡ የማድረግ ከፍተኛ ተነሳሽነት ፍላጎት ያላቸው ቢሆኑም የሚዲያዎቹ ስራ ኃላፊዎች በዞኑ ሹማምንት ተልዕኮ የሚመሩ በመሆናቸው አለመቻሉም ታውቋል። በተለይ ሚዲያዎቹ በዚህ ወቅት በዞኑ ውስጥ የተከሰተውን የበጀት እጥረት፣ የመንግስት ሰራተኛ ደሞዝ መቋረጥና የተንሰራፋውን ሙስና በተመለከተ አይተው እንዳላዩ፣ ሰምተው እንዳልሰሙ በዝምታ እያለፉ መሆናቸውን እነዚህ ሚዲያዎች በህዝብ ላይ ለሚደርሰው አስተዳደራዊ በደል እውቅና፣ ድጋፍና ሽፋን እየሰጠ መሆናቸውን ያሳያል የሚሉ በርካቶች ናቸው። ኦርቢት ሚዲያ ከሚዲያዎቹ ስራ ኃላፊዎች ተጨማሪ መረጃ ለማግኘት ከፍተኛ ጥረት ያደረገ ቢሆንም አልተሳካም። በቀጣይ የስራ ኃላፊዎች አስተያየት አካተን ይዘን እንመለሳለን። ህዝብን ከህዝብ የሚያጋጩ አካላት ለህግ እንዲቀርቡ ተጠየቀ። የኮንሶ ዞን የመንግስት ሰራተኞች ለኦርቢት ሚዲያ በላከው መግለጫ በህዝቡ መካከል የተሰወረው አጎራባች ህዝቦችን በማጋጨት ተግባር ላይ የተሰማራ አካላት ለህግ እንዲቀርብ ተጠይቀዋል። የዞኑ መንግስት ሰራተኛ ይህን የጠየቁት ትናንትና ግንቦት 13 2016 ዓ.ም በዞኑ ዋና ከተማ ካራት ባወጣው ባለ 7 ነጥብ የአቋም መግለጫ ነው። ሰራተኞቹ በቅርቡ በኮንሶ ካራት ዙሪያ ወረዳ በጃርሶ ሀይቴና በናላያ ሰገን ታራጋሜ ማህበረሰቦች መካከል የተከሰተውን ለንብረት ውድመትና ለህዝብ መፈናቀል መንስኤ የሆነው ግጭት አውግዘው ግጭቱ የቀሰቀሰው አካላት በጥንቃቄ ተለይተው ለህግ እንዲቀርቡ ማሳሰባቸውን ከሰራተኞቹ ያገኘነው መረጃ ያመላክታል። በግጭቱ ተጎጂ የሆነው ህዝብ እውነተኛ ፍትህ ተድበስብሶ እንዳይቀር ተጠርጣሪዎችን ለህግ የማቅረብ ሂደት ከፖለቲካ መጠላለፍ የጸዳ መሆን እንዳለበት የጠቆሙት ሰራተኞች ግጭቱ የአመራር ወቅታዊ የፖለቲካ በቀል መወጣጫ እንዳይሆን አጽንኦት ሰጥተው መምከራቸውንም ገልጸዋል። እንዲሁም የዞን መንግስት ሰራተኞች ባወጡት መግለጫ በአሌ ዞንና በኮንሶ ዞን በአዋሳኝ ቀበሌያት መካከል የሚስተዋለው የጸጥታ ችግር መንግስት በዘላቂነት እንዲፈታ ጠይቀው ህብረተሰቡ በውስጥ ተደብቀው ሁለት ወንድማማች ህዝቦችን ለማጋጨት የሚሰሩትን አካላት እንዲያጋልጥ ጥሪ አቅርበዋል። በተያያዘ ዜናም የአሌ ዞን አመራሮች ግንቦት 13 3 2016 ዓ.ም ባደረጉት ስብሰባ በሁለቱም ዞኖች መካከል እየተስተዋሉ ባሉ ወቅታዊ የጸጥታ ችግር ላይ ትኩረት ሰጥተው ተወያይተዋል። የአሌ ዞን አመራር አካላት ያካሄዱትን ስብሰባ የመሩት አቶ አርሻሎ የተባሉ የደቡብ ኢትዮጵያ ክልል የስራ ኃላፊ ወሰን እስካልተካለለ ችግሩ አይፈታም የሚሉ አመለካከቶችን በመቅረፍ ለወሰን መካለል ቅድሚያ የአካባቢ ሰላም መሆን ወሳኝ በመሆኑ አመራሩ ሕዝቡን በማስተባበር ሰላም በማስከበር እና ሽፍቶችን ለይቶ ለሕግ በማቅረብ በኩል የሁለቱም መዋቅር አመራር ዋና ተግባር ሊሆን ይገባል ብለዋል። ይሁን እንጂ ስማቸውን እንዳይገለጽ የጠየቁን አንድ የዞኑ አመራር የስብሰባው ተሳታፊ የአቶ አርሻሎ ሀሳብ አነጋጋሪ ነው በሚል ገልጸው የጸጥታ ችግሩ መንስኤው የወሰን አለመካለል መሆን ከታመነ ከጸጥታ ስራው ጎን ለጎን የወሰን ማካለሉን ስራ መስራት እንጂ የግጭቱን መንስኤ ለነገ ማሳደሩ መፍትሄ እንደ መስጠት አይቆጠርም ሲሉ የኃላፊውን ሀሳብ አጣጥለዋል። በኮንሶና በአሌ ዞኖች መካከል በወሰን ይገባኛል ጥያቄ የተነሳው አለመግባባት ከ10 ዓመታት በላይ ማስቆጠሩና በዚሁ ምክንያት በሚፈጠሩ ተደጋጋሚ ግጭቶች የሰው ሕይወት መጥፋትና የንብረት ውድመት ሲከሰት መቆየቱ አይዘነጋም። ከሰሞኑ ይኸው የግጭት አዝማሚያ እየጨመረ በዜጎቹ ሕይወትና ንብረት ላይ ጉዳት ማድረሱን ከአካባቢው መረጃ የላኩልን ምንጮች ገልጸዋል። አንድ የውጭ ሀገር ዜጋ በደቡብ ኢትዮጵያ ክልል መገደሉ ተሰማ። በዜግነቱ ስፔናዊ የሆነው ቶኒ ስፓንዳስ የተባሉ ፎቶ አንሺና የቱሪስት አስጎብኚ ባለፈው ሰኞ በደቡብ ኢትዮጵያ ክልል ውስጥ መገደላቸውን የኢትዮጵያ የቱሪዝም ሚኒስቴር አረጋግጧል። ስፔናዊው ዜጋ የተገደለው በደቡብ ኢትዮጵያ ክልል ከአንድ የቺሊ ቴሌቪዥን ጣቢያ ባለሙያ ጋር በሙርሲ ብሔረሰብ አካባቢ ለፊልም ቀረጻ በተሰማራበት ወቅት መሆኑን ታውቋል። የደቡብ ኢትዮጵያ ክልል ርዕሰ መስተዳደር አቶ ጥላሁን ከበደ ዛሬ በወላይታ ሶዶ እየተካሄደ ባለው የክልሉ የጸጥታ ስብሰባ ላይ ባሰሙት የንግግር የውጭ ሀገር ዜጋው ሕይወቱ ሊያልፍ የቻለው በደቡብ ኦሞ ዞንና አሪ ዞን በማጎ ብሔራዊ ፓርክ አካባቢ በተፈጠረው የእርስ በርስ አለመግባባት ምክንያት መሆኑን ጠቅሰዋል። የኢትዮጵያ ባህልና ቱሪዝም ሚኒስቴር ግድያው እጅግ አሳዛኝ ነው ብሎ ግድያው በአጋጣሚ የተከሰተ እንጂ ቱሪስቶችን ኢላማ ያደረገ ጥቃት አለመሆኑንም ገልጸዋል። ሌሎች ከቶኒ ጋር የነበሩ ቱሪስቶች ሰላም መሆናቸውንና ገዳዮቹ በቁጥጥር ስር መዋላቸውን ሚኒስተሩ አስረድተዋል። የማጎ ፓርክ ኃላፊ አቶ አዴቦ መለሰ የውጭ ዜጋው የተገደለው የአሪ ብሔረሰብ ተወላጅ የሆነው ሹፌር በመገደሉ ምክንያት በአካባቢው ጎሳዎች መካከል በተፈጠረው ግጭት ሳቢያ መሆኑንና አሁን ላይ ሁኔታው መረጋጋቱን ገልጸዋል። አቶ አዴቦ መንግስት የፓርኩን ጸጥታ የሚያረጋግጥ ዘላቂ እርምጃ እንዲወስድም አሳስበዋል። የአሪ ዞን ጸጥታ ኃላፊ አቶ ማታዶ በርቢ በበኩላቸው በግጭቱ ቦታ 11 ቱሪስቶች እንደነበሩ አመልክተዋል። ከውጭ ዜጋው በተጨማሪ አብሮ የነበሩ 3 ኢትዮጵያውያን መገደላቸውን የባህል ቱሪዝም ሚኒስቴር መረጃ ያመለክታል። አቶ ቶኒ ሪፍት ቫሊ የተባለ አስጎብኚ ድርጅት ያለው መሆኑና ኢትዮጵያን ለማስተዋወቅ ከ11 ዓመታት በላይ መስራቱን ከባህልና ቱሪዝም ሚኒስቴር ያገኘነው መረጃ ያመላክታል። የተከበራችሁና የተወደዳችሁ የኦርቢት ሚዲያ ተከታዮች ለሰዓቱ የያዝናቸው መረጃዎች እነዚህ ናቸው። ስለተከታተላችሁን እናመሰግናለን። ቻናላችንን subscribe፣ like፣ share አድርጉ። በያላችሁበት መልካም ቆይታ።